ኧረ ጉድፈላ ነገር አታባብሷል። ይሄ ነገር ዛሬም አልተዋችሁም ማለት ነው እንዴ? አብርሽም ሆነ ሩታዬም ሆነ ማለት ነው የሁለታችሁን ያጣላችሁ ነገር አይደለ እንዴ? ቆይ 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 ረሙ ምን አስበህ ነው ማለት ነው? በጥፊ ለመመታት ፈልገህ ነው? ዛሬማ አይለቅህም። የእውነት አንተን አይፋታህም ማለት ነው። እና ምኑ ናችሁ ነው ማለት ነው? ነገሩ ወዴት ወዴት እንደሆነ አላማረኝም። ወዴት ወዴት እየሄዳችሁ እንደሆነ ማለት ነው። እንዲሁም ደግሞ ሀይሚዬና ቡራዬ እንግዲህ ቡራዬ በነገራችን ላይ ማለት ነው ያ ልጅ ያስደነገጠው መሰለኝ። እንግዲህ ስለዛ ልጅ የተናገረው ነገር ማለት ነው ሀይሚን እወዳታለሁ እና እግዚአብሔር ካለ ባገባትም ደስ ይለኛል ብሏል። እንግዲህ ያው ለመናገር ወይም ደግሞ ላለማውራት ነው እንጂ ግንኙነት አላቸው ብዬ አስባለሁ። ሰላም ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤቴ አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ፣ አስተያየት comment አስቀምጡልኝ። ስለምታበረታቱ ከልብ ነው የማመሰግነው። ወዳችኋለሁኝ። እናም አላችኋለሁ። ዛሬ እንግዲህ የሰሞኑ ምንድን ነው ጦርነት ማለት ነው ዩቲዩብ ላይ የእውነት couple ኦች ላይ ማለት ነው እንግዲህ ከሁለታቸው ጦርነት በጦርነት ነበረ ማለት ነው። የእውነት እርስ በርስ ጦርነት እና ሩታዬ በድል አጠናቃለች በነገራችን ላይ ማለት ነው። በድል ተጠናቋል ማለት ነው። ያው እንግዲህ አርገብግብ አንቀጥቅጣቸው ነበረ። እኔ ለራሱ በጣም ነው የሳኩት ማለት ነው። ጽጌ ራሱ በጣም ነበር የተንቀጠቀጠችው የሌለ ማለት ነው። እና በቃ እኔ ለስራ ነው የመጣሁት እኔ ምንም ማድረግ አልችልም ነበር ያለችው። ዛሬ ደግሞ እንግዲህ ረሙዬ ማለት ነው ረሙ ጥፊ ወይም ደግሞ ቦክስ፣ አብዛኞቻችሁ አብርሽ በጥፊ ከተመታ ሐኪም ቤት ከገባ በቦክስ ሲመታ የት ሊገባ ነው ያላችሁ ሰዎች አላችሁ ማለት ነው። እንዴ ቦክስና ጥፊ፣ ጥፊ ማለት እኮ የእውነት ለመናገር ማለት ነው አይምሮ ያዛባል እኮ ታውቃላችሁ አይደለ? ጥፊ መጥፎ ምትር ማለት ጥፊ ነው ከምንም በላይ ማለት እና አይምሮ በሽተኛ ያደርጋል። ስለዚህ በዛ ጥፊ በዛ አመለካከቱ አንዴ ብትደግመው በዚህኛው ጎኑ ራሱ ማለት ነው እንደ ሆስፒታልና ጥቁር አንበሳ ሆስፒታል ይገባ ነበረ ማለት ነው። ለማንኛውም ሐኪም ቤቱን መግባቱ አለመግባቱም አይደለም እንግዲህ ተጸጽታ ይቅርታ እንደምጠይቀኝ አስባለሁኝ። ይቅርታ ትጠይቀኛለች እያለቀሰች ታለቅሳለች ብሎ ነበረ ማለት ነው። እንኳን አይደለም ቀርቶ ይቅርታ ልጠይቀው ዛሬ ከረሙዬ ጋራ ማለት ነው ፋንድቅ ብላ መታለች። ዛሬ ማታ ጠብቁኝ፣ እኔ ወንድ ወንድ ሞልቷል። እኔ ስለወደድኩት እሱን ስላፈቀርኩት ነው እንጂ ከእሱ የበለጠ ሞልቷል ፍቅር የሚሰጠኝ ብላለች ማለት ነው። እንግዲህ አብርሽ ስትንቀባረር ነገሮችን ሁሉ እያፈላህ ነው ያለውና ማለት ነው። በነገራችን ላይ እዚህ ጋር ማለት ነው ሙስሊምና ክርስቲያን ይጋባሉ ማለት አይደለም። ግን ደግሞ ረሙና ሩታዬ ሃይማኖት ይለያያቸዋል። ግን ደግሞ ቢሆንም ደግሞ በቃ አለ አይደለ ያለው ነገር ለማንኛውም ማለት ነው ይሄን ነገር ብታቆሙ ጥሩ ነው ብዬ አስባለሁ። ምክንያቱም እሷም prank ለማድረግ አሁንም ደግሞ ሩታና አሁን መታ ምን እንደምትል በቃ አንተ ጽጌን ያስካደለ እኔ ደግሞ ሩታን ረሙን ይዛለሁ ከረሙ ጋር አብሬ መስራት እችላለሁ ልትል ነው ማለት ነው። ስለዚህ ይሄ ነገር ይፈጠርባችኋል። አብርሽ ደግሞ ይሄ ነገር እንዳይፈጠር ደግሜ እንዳይፈጠር ነው ይሄንን ነገር ለማድረግ የሞከርኩት ሽምግልናም ለማለት ለመላክ ስለተቀራረበ ይሄንን ነገር ለማድረግም ለማስተካከልም ብዬ ነው። እና መቀረፍ ያለባቸው ነገሮች መቀረፍ አለ። ምን መቀረፍ አመጣህ? መች ተቀረፈ ወይስ ደግሞ መች ቀረ ማለት ነው። ይባስ ብላ ደግሞ አሁን እሷ ከሌላ ሄደች ማለት ነው። እንዲህ የእውነት አንዳንዴ ወንዶች ስትወደዱ በጎናችን ሰው የሌለ በጎናችን የማይጠጋን ሰው የሌለ የሚመስላቸው ሰዎች አሉና አብርሽ ደግሞ እንግዲህ መቼም ጥላኝ አትሄድም ብሎ ይኸው ዛሬ ላሽ በል ብላ ሩታዬ እናካችሁ ማለት ነው ከረሙዬ ጋራ። እንግዲህ አብርሽ ደግሞ ተራህን አልቅስ። እንግዲህ ደግሞ ተራህን ወይ ደግሞ ረሙን በጥፊ ይበልና ጉድ ይፍላ ማለት ነው። እና አንተ አብዝተዋል። ስላበዛኸው ብዙ ስላንተ እሷ ለእሷ ሲል ነው ብዙ ሰው ያከበረህ ማለት ነው። ግን ያው ጥፊህን ቀምሰሃል። አላርፍ ያለ ሰው እንግዲህ ሲንቀለቀል እሳት ውስጥ ይገባል የሚባል አባባል አለ። እሳት ውስጥ ጥፊህን ቀምሰሃል። እንግዲህ ምንም ማድረግ አይቻልም። ለ prank ነው የመጣ ነው ብላለች ያቺ ራሱ። እሷም እንግዲህ ጥፊዋን ቀምሳለች። ጥፊ ይሻላል የእሷ ራሱ ማለት ነው። ስለዚህ እኔ እንጃ አላቅም ብቻ የእሷን ልብ እንደዛ ሰብራችሁ ወይም ደግሞ የእሷን ልብ የሆነ ነገር ገና አፍቅራለች እና ገና የፍቅር ጥያቄ አቅርባለች ብላችሁ ስታብጠለጥሉ የነበራችሁ ሰዎች ደግሞ ይቅር ይበላችሁ ማለት ነው። ለማንኛውም እንግዲህ ይደገማል ዛሬም ብዬ አስባለሁ። ወደሚቀጥለው ቪዲዮ ሲሄድላችሁ ቡራዬ ነው ማለት ነው። Already ቡራዬ እንግዲህ ስለ እናቱ ጥያቄ ተጠይቆ ነበር። Already በነገራችን ላይ ስለ እናታችን የእውነት ለመናገር እግዚአብሔር ይመስገን።
እናቶቻችን የኛ ውለታቸው ተናግሮም ተወርቶም አያልቅም። የእውነት ለመናገር የብዙዎቻችን ነው ይሄ ማለት ነው። የቡራዬ አንተ ብቻ አይደለም ማልቀስም እንኳን አይደለም ቀርቶ ማልቀስ ለእናት ብዙ ሞት ራሱ ቢሰጣት ራሱ በእሷ ፈንታኛ ብንሞት ራሱ ምንም የሚተካ ነገር የእሷን ውለታ የሚመልስ ነገር የለም ማለት ነው። ስለ እናታችን ብናወራ እናትነት በጣም ከባድ ነው። እግዚአብሔር ይመስገን እድሜና ጤና ይስጣቸው። ከምንም በላይ ሁሌ የእነሱን ደስታ ያሳየን፣ ሁሌ የእነሱን ሳቅ ያሳየን። እኛ ስንደሰት ነውና ደስ የሚላቸው፣ እኛ ጎበዝ ስንሆን ነውና ጎበዝ ደስ የሚላቸው እነሱ። እኛ ጎበዝ ሁነን ጠንካራ ሁነን አንተ ደግሞ ከትልቅ ቦታ ደረጃ ደርሰህ የልፋቷን ውጤት እንድታይ መቼም ጥሩ ደረጃ እንድትደርስላት ጥሩ እንድትስቅ ነው አይደል? ይህንን ሁሉ የተንከራተተችው ይህንን ሁሉ አልፋ ብዙዎቻችን ህይወት ነው ይሄ በነገራችን ላይ። እና አይዞህ ደስ ይላል። የእውነት መጥፎ challenge ላይ ሆናችሁ ስታልፉ በኋላ ጥሩ ቦታ ላይ ስትደርሱ በጣም ደስ ነው የሚለው። የእውነት ለመናገር እኔ ከመጀመሪያ ከሚመቸኝ በኋላ ቢመቸኝ ይሻላል። ተንገላትቼ የሆነ ነገር ባገኝ፣ ለፍቼ የሆነ ነገር ባገኝ ደስ ይለኛል። ዝም ብሎ ከሚመጣ ዝም ብሎ ከማገኝ ማለት ነው። እና ያንን ነገር ስትበሉት ወይም ደግሞ ያንን ነገር ስትኖሩበት በጣም ደስ ይላል። መጥፎ ነገር አልፋችሁ ስትመጡ የሁላችንም ህይወት ነው፣ የሁላችንም challenge ነው ይሄ። እና እናታችንን እድሜና ጤና ይስጣቸው፣ ከምንም በላይ ሺህ ዓመት ይኑርልን ማለት ነው። ያው እንግዲህ ደግሞ ስለ ሀይሜ የተጠየቀው ጥያቄ ሀይሚዬ እንግዲህ እወዳታለሁ ብሏል። Already አብዛኞቻችን ሁለቱ ነው እንዲቀርቡ ነበር የፈለግነው፣ ግን ሁለቱ ነው አልቀረቡልንም። እሷንም ስላላገኘኋት ነው እንጂ ለማምጣት ሞክሬ ነበረ ብሏል እሱ ማለት ነው። ያው እንግዲህ ግን የየብቻ ለማምጣት ነው የሞከረው እሱ አላገኘኋትም። እና ሀይሜ እንግዲህ እንደምታፈቅራት ወይም ደግሞ እንድታገባት የመዳም ቅመሞች ብዙዎቹ እየገፋፉኝ ነበረ ብሏል ማለት ነው። ያው የገፋፋ ነው ነገሩ ውስጡ ሀሳቡም አለ በውስጣቸው አለ ማለት ነው። ያው ግን ስላልተናገሩ ነው። እና ቡራዬ ያው አትንከርፈፍ ለማለት ፈልጌ ነው። አብዛኞቻችሁ ደግሞ ቡራ ትልቅ ነው አባቷ ነው ወይ የምትሉ ሰዎች አላችሁ።